በየወረዳውም ሆነ በየቀበሌው በተለይ ወጣቱ ክፍል ለሱ በወንዶች አሁን በአስቸኳይ ባጭር ለማስቀረት ማለት ነው። ወንዶች ግንባር ድረስ እንዲሄዱ፣ ሴቶች ደግሞ ምግብ በማቀበል አብረን ከጎናቸው ሆነን አይዟቸው እያልን ከጎናቸው እንድንሆን የሚል እንትን አለኝ። እዛ ውጭ ደግሞ ሴቶችም ሆነ ወንዶች ከሰለጠነ ማንኛውም ሴት፣ እኔ በራሴ ወጣት ነኝ። ማንኛውም ሴት ማንኛውም ወጣት ይቀራል ብዬ አላስብም። ከራሴ ከኔ ከግሌ ተነስቼ ማለት ነው። እና በአጭር ለማስቀረት ሴት ወንድ ሳንል ሁሉም ርብርብ አድርገን በአጭር ብናስቀረው የሚል የግሌ ሀሳብ አለኝ።
በተለይ በወሎ አካባቢ የሚያደርገውን ችግር ስናየው እጅግ በጣም የሚዘገንን፣ የሰው ልጅ ማድረግ የማይገባውን ድርጊት እየፈጸመ ነው። በጣም ዘግናኝ በሆነ ማለት ነው። ስለዚህ እነዚህ አንድ የምዕራብ ጎጃምን ወይንም የአማራ ክልልን የማያክሉ ዜጎች እንደዚህ እያሸበሩና እንትን እያሉ እያደረጉን ያሉትን የአማራ ሕዝብ መነሳት አለበት። አማራ መነሳት አለበት። ወጣቱ፣ ሽማግሌ ምን ሳይባል መነሳት አለበት። እነሱን መዋጋት አለብን። ከሚያደርጉት ድርጊት በጣም ዘግናኝ ነው። ሁሉም ተሰምቶታል። ሁሉም የሚያነሳሳው የሚያዘምተው መሳሪያ የሚሰጠው ነው እንጂ ማንኛውም ሰው ይዘምታል። ማንኛውም። ስለዚህ የሚያደርጉት እህል ሳይቀር እየተሸከሙ፣ ሴት ሳይቀር እየደፈሩ፣ ማንኛውንም ዜጋ ደካማውን ራሱ ሳይቀር እየገደሉ ባሉበት ወቅት አሁን ማንኛውም ሰው መዝመት አለበት። ክልሉ መንግስት የክተት ጥሪ አስተላልፏል። አሁንም በድጋሚ እንደገና ተላልፏል። ስለዚህ ተዘጋጅተን እነሱን ለመመከት መዘጋጀት አለበት። ሁሉም በስንቅም በትጥቅም ግንባር ድረስ ሂዶ በመፋለምም ሁሉም ሰው ወጣቱም ሽማግሌውም መሰለፍ አለበት የሚል እሳቤ ነው ያለኝ እኔ።
በየትኛውም አጋጣሚ በማንኛውም ሰዓት በማንኛውም ቦታ ይሄ ድጋፍ ተጠናክሮ ቀጥሎ ይህን ጁንታ ግብዓተ መሬት መስጠት መቻል አለብን ነው መስሎ የሚታይ። ከዚህ ውጭ ባለ ዝም ብለን በወሬ ብንናድ ምንጎዳው ተጎጂዎች እኛ ነው የምንሆነው። ስለዚህ ምን ማድረግ አለብን? ስለ ሰላም ሁላችንም የሰላምን ዋጋ ሰጠን ተጠናክረን መስራት መቻል አለብን። ሴት፣ ወንድ፣ ሕፃን፣ አዋቂ፣ ሽማግሌ ሳይል ሁሉም ቢሆን እነሱ ህዝባዊ አድርገው ነው እየተዋጉ ያሉ። ስለዚህ ይህንን ለአንዴና ለመጨረሻ ጊዜ የህዝብ ስጋት የሚሆንበትና ሰቆቃ የሚሆንበትን ነገር ማቆም መቻል አለበት የሚል ሀሳብ ነው መስጠት የምፈልገው።
የመንግስትን ጥሪ ተቀብለን ለመሄድ ዝግጁ ነን። ወጣቶችም እንደ ወጣቶች አሁን እኛ ወጣቶች ባለፈው የሰለጠኑ ወጣቶች አሉ። እነሱን ይዘን ለመዝመት already ከአመራሩ ጋር እየተናገርን ነው ያለ ነው። ስለዚህ አጠቃላይ ህብረተሰቡ በቃ መዝመት አለብን። የሚሟላ ነገር ይሟላ፣ ኃላፊነት አለበት ማለት ደሴ ማለት የኛ የአማራ ክልል already የኛ ቤተሰቦች የኛ ነዋሪዎች ናቸው ያሉ። Already ጁንታው ከማንም በልጦ አይደለም። የኛ አንድነት የኛ ሁለመናችን አንድ ከሆነ already ጁንታ ይሄን ያክል አቅም ያለው ድርጅት አይደለም። ስለዚህ እንደኛ እንደ ፍኖተ ሰላም ነዋሪ ለመሄድ ዝግጁ ነን። የአማራ ህዝብ በጀግንነት ነው የሚታወቀው እንጂ በመሮጥ በመፈርጠጥ ወይ በመፍራት አይደለም። በእርግጠኝነት አሁን ህብረተሰቡ ተጠናክሮ ወደ ግንባር እየዘመተ ነው። አይተናል። የኮምቦልቻ ወጣቶች መሳሪያ ይዘው ፋኖዎች፣ ሚኒሻዎች already ከልዩ ኃይልና መከላከያ ጋር ጎን ሆኖ እየተዋደቁ ነው ያለ።